የአንድ ቤተሰብ አባላት በከባድ መሳሪያ ተረሸኑ። የስርዓቱ ዘብ ወታደሮች ራያ ቆቦ ጾቢ በር ላይ ሆኖ ባስወነጨፉት ከባድ መሳሪያ ራያ ቆቦ አይብ የምትባል አነስተኛ ከተማ ውስጥ ያሉ የአንድ ቤተሰብ አባላት ጨፍጭፏል። ከባድ መሳሪያው አራት የቤተሰብ አባላት በነበሩበት አንድ ቤት ላይ አርፎ አራት ሰው የመታ ሲሆን በአደጋው ሁለቱ ሲሞቱ ሁለቱ ከባድ ቁስለኛ ሆነዋል። ይህ የከባድ መሳሪያ ተኩስ ተዋጊ ኃይሎች በሌሉበት ሆን ተብሎ ሕዝቡን ለመምታት ታስቦ መሃል ከተማዋ ላይ የተወነጨፈ መሆኑንም የመረጃው ምንጮች ገልጠዋል። ደም ቀለቡ የሆነው የስርዓቱ ሽፍታ ሰራዊት ነሐሴ 17 2016 ዓ.ም ደግሞ 17 ንጹሐንን በአደባባይ በመረሸን በቀጣናው በ2 ቀን ውስጥ የረሸናቸውን ንጹሐን ቁጥር 24 አድርሶታል። ጥፋትና ውድመትን ተግባሩ ያደረገውና የአማራን ሕዝብ ማጥፋት ዓላማው አድርጎ የቀጠለው የብልጽግናው ኃይል ገዳይ ቡድን አሁንም ጭፍጨፋውን አጠናክሮ ቀጥሏል። የአማራ ተፈናቃዮች ሰቆቃ። በደቡብ ወሎ ዞን ሐይቅ ከተማ ተጠልለው የሚገኙ ተፈናቃዮች በረሃብና በሕክምና እጦት እየተሰቃየን ነው አሉ። በአማራ ክልል ደቡብ ወሎ ዞን ተሁለደሬ ወረዳ ሐይቅ ከተማ የሚገኙ ተፈናቃዮች በምግብ አቅርቦት እጥረትና በሕክምና እጦት ሕይወታቸው አደጋ ላይ መሆኑን ገልጸዋል። ሐይቅ ከተማ በሚገኘውና በተለምዶ ቱርክ እየተባለ በሚጠራው የተፈናቃዮች የመጠለያ ጣቢያ የሚገኙ ተፈናቃዮች ወደ መጠለያው የሚያስገባ መንገድ ተበላሽቷል በሚል የሕክምና ባለሙያዎች መምጣት ባለመቻላቸው የሕክምና አገልግሎት ማግኘት አልቻልንም ብለዋል። ተፈናቃዮቹ ለዶይቸ ቬለ በሰጡት አስተያየት ወደ መጠለያ ጣቢያው የሚወስደው መንገድ ብልሽት አጋጥሞታል በሚል ወደ ጣቢያው እየመጡ የሕክምና አገልግሎት ይሰጡ የነበሩ ባለሙያዎች መምጣት ካቆሙ ከሳምንት በላይ ሆናቸዋል። በመሆኑም ታማሚዎች ተገቢውን ሕክምና ማግኘት እንዳልቻሉና በግል ወደ ሌሎች ሕክምና ጣቢያ ለመሄድ ቢሞክሩም የሕክምና ገንዘብ ማግኘት አዳጋች እንደሆነ ገልጸዋል። አስተያየት ከሰጡ ተፈናቃዮች መካከል አንዱ እንዳሉት በመጠለያው ተቅማጥና ትውከት በአንዳንድ ተፈናቃዮች ላይ ታይቷል ብለዋል። ታማሚዎችን በእንጨት አልጋ ተሸክሞ ወደ ሐይቅ ከተማ ሕክምና ለማድረግ ቢሞክርም መታከሚያ ገንዘብ ባለመኖሩ ታማሚዎቹ በየጤና ተቋማት በረንዳ ላይ ናቸው ሲሉ አብራርተዋል። ብዙ የታመሙና የተዳከሙ ሕፃናትና አዛውንቶች መኖራቸውንም አክሎ አስረድተዋል። በምግብም በኩል በቂ ምግብ እያገኙ እንዳልሆነም እኚሁ ተፈናቃይ አመልክተዋል። በመጠለያ ጣቢያው ረሃብ መኖሩን የሚገልጹት እኚህ አስተያየት ሰጪ በቅርቡ የተወሰነ ዱቄት ቢመጣም ዘይትና ጨው የመሳሰሉ ማጣፈጫዎች ባለመምጣታቸው ለመመገብ እንደተቸገሩ ነው የገለጹት። ሌላ በመጠለያ ጣቢያው የሚገኙ እናት በመጠለያው ከሚገኙ ተፈናቃዮች መካከል ብዙዎቹ ለተቅማጥና ለመተንፈሻ አካል ችግር መዳረጋቸውን ተናግረዋል። ህመም በርትቶብናል፣ ለሕፃናትና ለአቅመ ደካሞች የማይቻል በሽታ ነው ሲሉ ያለውን ችግር አስረድተዋል። በዚሁ መጠለያ ጣቢያ የሚገኝ ሌላ አስተያየት ሰጪ በበኩሉ ሕክምና በመቋረጡ ተፈናቃዮች ረጅም የእግር መንገድ በመጓዝ በግል የሕክምና ተቋማት አገልግሎት ለማግኘት እየሞከሩ እንደሆነ አብራርተዋል። በዋናነትም በመጠለያ ጣቢያው ሳል፣ ተቅማጥና የመሳሰሉ በሽታዎች ታይተዋል ሲሉም አክለዋል። ተደፍራ ለተገደለችው ሄቨን የተጠራው የሻማ ማብራት እና መግለጫ በፖሊሶች ተቋረጠ። በአሰቃቂ ሁኔታ ተደፍራ ለተገደለችው የ7 ዓመቷ ሕፃን ሄቨን አወት አርብ ነሐሴ 17 2016 ዓ.ም በአዲስ አበባ በሚገኘው ኢሊሌ ሆቴል ሊደረግ የነበረው የመታሰቢያ የሻማ ማብራት ሥነ ሥርዓት እና ጋዜጣዊ መግለጫ በፖሊስ እንዲቋረጥ ተደረገ። ለሄቨን አወት ፍትህን የሚጠይቀው ይህ ፕሮግራም ጋዜጣዊ መግለጫው በተጀመረ ጥቂት ደቂቃዎች ውስጥ በፖሊስ መቋረጡን በሴቶች እና ሕፃናት መብቶች ላይ የሚሰራው ሴታ ሴት ፓወር የተሰኘ የንቅናቄ ቡድን መስራች እና ፕሬዝዳንት እንዲሁም የኢትዮጵያ ሴቶች ሰብአዊ መብት ተሟጋቾች ጥምረት ምክትል ፕሬዝዳንት ቤተልሔም አካለወርቅ ለቢቢሲ ገልጻለች። ሕፃናን ለማሰብ እና ፍትህን ለመጠየቅ በኢሊሊ ሆቴል አርብ ከቀኑ 8 ሰዓት ጀምሮ የተጠራው ይህ የሻማ ማብራት ሥነ ሥርዓት ላይ 57 ያህል ሰዎች ተገኝተው እንደነበር ቤተልሔም ትናገራለች። ሆኖም ጋዜጣዊ መግለጫውን እንዲቋረጥ እና ጋዜጠኞች እና ተሳታፊዎች የቀረጻቸውን ቪዲዮዎች ፖሊሶች በር ላይ ቆመው ሲያስጠፉ እንዲሁም ስልክ መንጠቅ እና ሌሎች ማንገላታቶች እንደተፈጸሙ አስረድታለች። ይህንን ዝግጅት ያዘጋጁት አካላት ለ2 ሰዓታት ያህል ተይዘው እንደነበር ለሄቨን ድጋፊውን ለመግለጽ በስፍራው ላይ ተገኝታ የነበረችው ቤተልሔም ከብዙ ጭቅጭቅ በኋላ መበተናቸውን ተናግራለች። የሻማ ማብራት ሥነ ሥርዓቱን ያዘጋጁት የኢትዮጵያ ሴቶች ማኅበራት ቅንጅት፣ የኢትዮጵያ ሴቶች መብት ተሟጋቾች፣ የሴቶች ማረፊያ እና ልማት ማኅበር፣ የኢትዮጵያ የሕግ ባለሙያ ሴቶች ማኅበር ናቸው። የሻማ ማብራት ሥነ ሥርዓቱ ፍትሕ ለሄቨን አወት በሴቶች ላይ ያነጣጠሩ ግድያዎች እንዲቆሙ የሚጠይቅ ነበር። በዚህ ሥነ ሥርዓት ላይ በስፍራው መሳሪያ የያዙ ፖሊሶች፣ ፌዴራል ፖሊሶች እንደነበሩና ከፍተኛ ወከባ እንደነበር ለቢቢሲ አስረድታለች። የሻማ ማብራት ሥነ ሥርዓቱ እና ጋዜጣዊ መግለጫ የተቋረጠው ፍቃድ ባለመጠየቁ እንደሆነ ከአዘጋጆቹ መስማቷን ቤተልሔም ለቢቢሲ ገልጻለች። በማኅበራዊ ሚዲያዎች ላይ ሄቨንን እንዲሁም ሴቶች ላይ የሚደርሱ ጥቃቶችን እንደሚታገሉ የምትናገረው ቤተልሔም ፖሊሶቹ ለተሳታፊው የገለጹት ነገር እንደሌለ አስረድታለች። ቢቢሲ የመታሰቢያ ሥነ ሥርዓቱ እንዲቋረጥ የተደረገበትን ምክንያት ከአዲስ አበባ ፖሊስ እና ከፌዴራል ፖሊስ ማብራሪያ ለመጠየቅ እስከ ምሽት 1 ሰዓት ድረስ ያደረገው ጥረት አልተሳካ። የሁለተኛ ክፍል ተማሪ የነበረችው ሄቨንን በመድፈር በዘግናኝ ሁኔታ የገደላት የሦስት ልጆች አባት ጌትነት ባዬ የተበየነበት ፍርድ በአገሪቱ ውስጥ ቁጣን እንዲሁም ውግዘትን ፈጥሯል።
መደፈሩ እና ግድያው የተፈጸመው ባለፈው ዓመት በአማራ ክልል ዋና ከተማ ባህር ዳር ውስጥ ቢሆንም በበርካቶች ዘንድ የተሰማው በቅርቡ ነው። ሕፃኗ ተደፍራ እንዳትቴ አቧ ውስጥ አሸዋ ተጨምሮባት ታንቃ እንዲሁም ሰውነቷ ተተልትሎ ደጃፍ ላይ ተጥላ ነበር የተገኘችው። የሕፃኗን ሕይወት በዚህ አሰቃቂ መንገድ የነጠቀው ጌትነት 25 ዓመት እስር ተፈርዶበታል። ግለሰቡ ይግባኝ መጠየቁን ተከትሎ እናቷ ጉዳዩን ወደ መገናኛ ብዙሃን ይዛው የመጣች ሲሆን ፍርድ ቤቱ ውሳኔ ለመስጠት ለሚቀጥለው ዓመት ጥቅምት ወር ቀጠሮ ሰጥቷል። በሕፃኗ ግድያ ዙሪያ ከባድ ቁጣና ሐዘን የተፈጠረ ሲሆን ይህንን ለመግለጽ በተጀመረው የበይነ መረብ ፊርማ ማሰባሰብ በጥቂት ቀናት ውስጥ ከ200,000 በላይ ሰዎች ፊርማቸውን አኑረዋል። የሱዳኑን ጦርነት ለማስቆም በጄኔቫ ሲደረግ የነበረው ድርድር ያለ ስምምነት ተጠናቀቀ። ድርድሩ ያለ ስምምነት ቢጠናቀቅም ተፋላሚዎቹ እርዳታ ለሚያስፈልጋቸው ዜጎች ሰብአዊ ድጋፍ እንዲደርስ ፈቅደዋል። በአሜሪካ እና ሳዑዲ አረቢያ አደራዳሪነት በተካሄደው ድርድር የፈጥኖ ደራሹ ልዑካኑን ቢልክም የሱዳን ጦር ግን ያስቀመጣቸው ቅድመ ሁኔታዎች ባለመሟላታቸው ሳይሳተፍ ቀርቷል። በሱዳን የአሜሪካ ልዩ መልክተኛ ቶም ፒሬሎ የመጀመሪያው ዙር ድርድር ትላንት መጠናቀቁን አስመልክቶ ለጋዜጠኞች በሰጡት መግለጫ ድርድሩ ጦርነቱን በማስቆም ዙሪያ ባይሳካም የሰብአዊ እርዳታ መተላለፊያዎች ይከፈቱ ዘንድ ውጤት እንዳስገኘ ተናግረዋል። ሁለቱም ወገኖች አስቸኳይ የሰብአዊ እርዳታዎች ተደራሽ እንዲሆኑ እና ለንጹሐን ጥበቃ በማድረግ የሚኖራቸውን አፈጻጸም በቀጣይ እንገመግማለን ያሉት መልክተኛው ለአሁኑ በሚሊዮን የሚቆጠሩ ሱዳናውያንን ሕይወት ለመታደግ ዕድል አግኝተናል ብለዋል። 50 ሚሊዮን ከሚጠጋው የሱዳን ሕዝብ ግማሽ ያህሉ በረሃብ ውስጥ እንደሚገኝ የተባበሩት መንግስታት ድርጅት የተለያዩ ኤጀንሲዎች ባወጧቸው ሪፖርቶች ማመላከታቸው ይታወሳል። ኤጀንሲዎቹ በሀገሪቱ በፍጥነት ሰብአዊ ድጋፎች መሰራጨት ካልጀመሩ በፈረንጆቹ 1985 በኢትዮጵያ ከተከሰተው አስከፊው ረሃብ የሚበልጥ የሚሊዮን ሰዎችን ሕይወት ሊቀጥፍ የሚችል ረሃብ ሊከሰት እንደሚችል ሲያስጠነቅቁ ሰንብተዋል። ባለፉት 2 ሳምንታት አሜሪካ፣ ሳዑዲ አረቢያ፣ የአፍሪካ ህብረት፣ የተባበሩት አረብ ኤሚሬትስ እና ግብፅ የተኩስ አቁም ስምምነትን ለማስፈጸም እያደረጓቸው ከነበሩ ውይይቶች ጎን ለጎን የሰብአዊ እርዳታ ድጋፍ በሚደርስበት ሁኔታ ላይም ጠንካራ ምክክር ሲያደርጉ መቆየታቸውን ቪኦኤ ዘግቧል። በዚህም በምዕራብ ድንበር አቋርጦ ወደ ዳርፉር የሚሄድ፣ በሰሜን በኩል ከፖርት ሱዳን ወደ ዳባር የሚጓዝ፣ በደቡብ ሲናር የሚያቋርጥ ሶስት የእርዳታ ኮሪደሮችን ለማስከፈት ስምምነት ላይ መደረሱ ተሰምቷል። በሱዳን የአሜሪካ ልዩ መልክተኛ ቶም ፒሬሎ እነዚህ ሶስት መተላለፊያዎች ለ20 ሚሊዮን ሱዳናውያን ምግብ፣ መድኃኒትና የነፍስ አድን ቁሳቁሶችን ለማድረስ የሚያስችሉ ናቸው ብለዋል። እርዳታ የሚያደርሱ ተሽከርካሪዎችን ደህንነት ለመጠበቅ እና ነፃ የስርጭት ሂደት እንዲኖር ሁለቱም ተፋላሚዎች ተስማምተዋል ያሉት ልዩ መልክተኛው አፈጻጸሙን አሜሪካና ሌሎች የድርድሩ ተሳታፊዎች በቅርበት እንደሚከታተሉ ነው የገለጹት። የዓለም ምግብ ፕሮግራም መረጃ እንደሚያመላክተው በአሁኑ ወቅት 25.6 ሚሊዮን ሱዳናውያን በአጣዳፊ ረሃብ ውስጥ ሲገኙ ከ755 ሺህ በላይ የሚሆኑት ደግሞ ለከፍተኛ ረሃብ ተጋልጠዋል። የጄኔቫው ድርድር በሁለተኛ ዙር የሚካሄድ ሲሆን ድርድሩ የሚካሄድበት ትክክለኛ ቀን አልታወቀም። በተጨማሪም በዚህኛው ዙር ሁለቱ ወገኖች ፊት ለፊት ይገናኙ እንደሆነ የተባለ ነገር የለም። በአሜሪካ የሚመራውና የፈጥኖ ደራሽ ኃይሎች ጦር የሚሳተፍበት ይህ ስብሰባ በፈረንጆቹ ሚያዝያ 2023 የተጀመረውን እና 50 ሚሊዮን ከሚሆነው የሱዳን ሕዝብ ግማሽ ያህሉ ለምግብ እጥረት እንዲዳረግ ምክንያት የሆነው ጦርነት እንዲቆም የማድረግ ዓላማ አለው። ሩሲያ እና ዩክሬን 115 የጦር እስረኞችን ተለዋወጡ። አረብ ኤምሬትስ ሁለቱ ሀገራት ምርኮኞችን እንዲለዋወጡ የማደራደሩን ሚና ተወጥታለች። በአረብ ኤምሬትስ አደራዳሪነት ከስምምነት በተደረሰው የእስረኞች ልውውጥ ሁለቱ ሀገራት እኩል 115 እስረኞችን ተለዋውጠዋል ብሏል አናዶሉ በዘገባው። ዩክሬን ከ18 ቀናት በፊት በምዕራባዊ ሩሲያ ኩርስክ ክልል ጥቃት ከከፈተች በኋላ ከሞስኮ ጋር ለመጀመሪያ ጊዜ ነው የእስረኞች ልውውጥ ያደረገችው። ሩሲያ የለቀቀቻቸው የዩክሬን ወታደሮች የሀገራቸውን ብሔራዊ መዝሙር ሲዘምሩ ታይተዋል። የዩክሬኑ ፕሬዝዳንት ቮልዲሚር ዜሌንስኪ የተለቀቁት የጦር እስረኞች በባህር ኃይልና በእግረኛው ጦር በድንበር አካባቢ ተሰማርተው ግዳጃቸውን ሲወጡ የቆዩ ጀግኖች ናቸው ብለዋል። ዛሬ ከተለቀቁት 115 እስረኞች ውስጥ 82ቱ በ2022 የማሪዮፖል ወደብ በሩሲያ እንዳይያዝ መታገላቸውን የኪየቭ ባለሥልጣናት መናገራቸውን ሬውተርስ ዘግቧል። የሩሲያ መከላከያ ሚኒስቴር በበኩሉ ዛሬ በጦር እስረኞች ልውውጡ የተለቀቁት የሩሲያ ወታደሮች በኩርስክ ክልል ሲካሄድ በቆየው ውጊያ የተያዙ መሆናቸውን ገልጿል። ሁሉም 115 የሩሲያ ወታደሮች በአሁኑ ወቅት በቤላሩስ እንደሚገኙና ሕክምና ተደርጎላቸው ወደ ሀገራቸው እንደሚመለሱም ነው ሚኒስቴሩ ያስታወቀው። ሩሲያ እና ዩክሬን ከየካቲት 2022 ወዲህ 55 ጊዜ የጦር እስረኞች ልውውጦችን አድርገዋል። ከዛሬው የእስረኞች ልውውጥ በፊትም በሐምሌ ወር 95 ምርኮኞችን መለዋወጣቸው የሚታወስ ነው። አረብ ኤምሬትስም ሁለቱ ሀገራት የገቡበትን ጦርነት በንግግር እንዲቋጭ ጥረት ከማድረግ ባሻገር የእስረኞች ልውውጦች እንዲያደርጉ ስታሸማግል ቆይታለች። በዛሬው ዕለት የተካሄደው የጦር እስረኞች ልውውጥም በኤምሬትስ አሸማጋይነት የተካሄደ ሰባተኛው የምርኮኞች ልውውጥ ነው። የዩክሬኑ ፕሬዝዳንት ዜሌንስኪም የአቡዳቢን ጥረት በኤክስ ትዊተር ገጻቸው ላይ አወድሰዋል። አሜሪካ በሩሲያ ላይ ያነጣጠረ ከፍተኛ ማዕቀብ ይፋ አደረገች። ማዕቀቡ 400 ኩባንያዎች እና ግለሰቦችን ኢላማ ማድረጉ ተገልጿል። የአሜሪካ ግምጃ ቤትና የውጭ ጉዳይ ሚኒስቴር መስሪያ ቤት በሩሲያ ላይ ያነጣጠረ አዲስ ማዕቀብ ይፋ አደረጉ። ማዕቀቡ በሩሲያ ውስጥ እና ውጭ የሚገኙ 400 ተቋማት፣ እንዲሁም ግለሰቦች ላይ አነጣጥሯል የተባለ ሲሆን የቻይና ኩባንያዎችም በማዕቀቡ ውስጥ መካተታቸውን ሲኤንኤን አስነብቧል። ከጦር መሳሪያ ድጋፍ እና ምርት ጋር በተገናኝ ከሞስኮ ጋር ግንኙነት አላቸው የተባሉት አካላት ምዕራባውያን በሀገሪቱ ላይ ከዚህ ከቀደም የጣሏቸው ማዕቀቦች የታቀደላቸውን ግብ እንዳይመቱ እክል ሆነዋል ነው የተባለው። የቻይና ኩባንያዎች በዚህ ወቀሳ ውስጥ በቅድሚያ የሚጠቀሱ ናቸው። በአዲሱ ማዕቀብ ውስጥም የሩሲያን የጦርነት ኢኮኖሚ በመደገፍ እና ለጦር መሳሪያ ምርት የሚያገለግሉ እንደ ማይክሮኤሌክትሮኒክ እና machine tool ያሉ የተለያዩ የቴክኖሎጂ ውጤቶችን በመሸጥ ማዕቀብ እንደሚጣልባቸው ተገልጿል። እነዚህ ኩባንያዎች በቻይና እና በዚያው ሩሲያ ፋብሪካዎችን ከፍተው በመስራት ላይ እንደሚገኙ የአሜሪካ ግምጃ ቤት ይፋ ባደረገው ሰነድ ላይ አመላክቷል። ከዚህ ባለፈም ሞስኮ ከተለያዩ ሀገራት በምታስገባቸው ጦር መሳሪያዎች፣ ተተኳሾች እንዲሁም ሌሎች ወታደራዊ ቁሳቁሶች ግዢን በማሳለጥ የሚሳተፉ ቱጃሮች በማዕቀቡ ውስጥ ከተካተቱት መካከል ይጠቀሳሉ። እነዚህ የሩሲያ ቱጃሮች በውጭ ሀገራት ያላቸውን የባንክ ሂሳብና ግንኙነት በመጠቀም ወርቅን ወደ ገንዘብ በመቀየር ሞስኮ በምዕራባውያን ከዚህ ቀደም የተጣለባት ማዕቀብ ሳይገድባት በጦር መሳሪያ ግዢ ላይ እንድትሳተፍ ተባብረዋል በሚል ወቀሳ ቀርቦባቸዋል። የብረትና ኃይል አምራቾች፣ የፋይናንስ ቴክኖሎጂ ኩባንያዎች፣ የማዕድን አምራቾች እና ላኪዎች፣ የአውሮፕላን ሎጂስቲክ ኩባንያዎች ስማቸው በአዲሱ ማዕቀብ ውስጥ ከተካተቱ የሩሲያ ተቋማት መካከል ይገኙበታል። ከማዕቀቡ በተጨማሪ ድሮን እና ሚሳኤሎች የተካተቱበት ለዩክሬን አዲስ የጦር መሳሪያ ድጋፍ ማዕቀፍ አሜሪካ ይፋ አድርጋለች። የጦር መሳሪያ ማዕቀፉን ይፋ ያደረጉት የአሜሪካው ፕሬዝዳንት ጆ ባይደን ከዩክሬኑ አቻቸው ቮሎዲሚር ዘለንስኪ ጋር በትላንትናው ዕለት ባደረጉት የስልክ ውይይት ለ2 ዓመት ተኩል ያህል ሩሲያ ለከፈተችው ፍትሐዊ ያልሆነ ጦርነት ዩክሬናውያን አለመንበርከካቸውን እናደንቃለን። ዩክሬን እንደከዚህ ቀደሙ ሁሉ ነጻነቷንና ሉዓላዊነቷን አስጠብቃ ለመጓዝ የምታደርገውን ጉዞ እንደግፋለን ብለዋል። በአዲሱ የጦር መሳሪያ ድጋፍ ማዕቀፍ ውስጥ ጸረ ሚሳኤል፣ የታንክ እና ሮኬት ተተኳሾች፣ ድሮኖች እና ሚሳኤሎች መካተታቸው ነው የተነገረው። የሩሲያ የጸጥታ ኃይሎች በእስር ቤት ታግተው የነበሩ ሰራተኞችን ማስለቀቃቸው ተነገረ። በትላንትናው ዕለት ራሳቸውን የአይኤስ አባል እንደሆኑ የገለጹ ታሳሪዎች የእስር ቤቱን ሰራተኞች አግተው እንደነበር ይታወሳል። የጸጥታ ኃይሎቹ ታጋቾቹን ለማስለቀቅ ባደረጉት ጥረት ሁሉም አጋቾች ተገድለዋል። የሩሲያ ብሔራዊ ዘብ ታጋቾችን ለማስለቀቅ እና እስር ቤቱን ለመቆጣጠር ባከናወነው ሥራ አራቱም አጋቾች በአልሞ ተኳሾች snipers መገደላቸው ነው የተነገረው። የአይኤስ አባል እንደሆኑ የገለጹ ታራሚዎች በትናንትናው ዕለት በሩሲያ ደቡባዊ ቮልጎግራድ ክልል በሚገኝ ከፍተኛ ጥበቃ በሚደረግለት እስር ቤት ውስጥ ነበር ስምንት የእስር ቤት ጠባቂዎችን እና አራት ታሳሪዎችን ያገቱት። በእገታው ሂደት ሶስት የእስር ቤት ፖሊሶች በስለት ተወግተው ሕይወታቸው ሲያልፍ፣ ሌሎች ታሳሪዎች ደግሞ መጠኑ የተለያየ ጉዳት እንደደረሰባቸው አርቲ ዘግቧል። የሀገሪቱ የእስር ቤቶች አገልግሎት ተቋም በጥቃቱ ሕይወታቸውን ላጡ የእስር ቤት ፖሊስ ቤተሰቦች አስፈላጊውን ድጋፍ እንደሚያደርግ ቃል ገብቷል። የኡዝቤኪስታን እና ታጂኪስታን ዜግነት ያላቸው አጋቾች መካከል አንደኛው የሰው ሕይወት በማጥፋት ሶስቱ ደግሞ በአደገኛ ዕፅ ዝውውር ተፈርዶባቸው በእስር ቤት የሚገኙ ናቸው። የሩሲያ ብሔራዊ ዘብ ልዩ ኃይል አባላት በእስር ቤቱ ዙሪያ በሚገኙ ሕንፃዎች ዙሪያ በመደበቅ አነጣጥረው በተኮሷቸው አራት ጥይቶች የሁለቱ አጋቾች ሕይወት ወዲያው ሲያልፍ፣ ሁለቱ የሕክምና ክትትል እየተደረገላቸው ባሉበት እንደሞቱ ተነግሯል። አጋቾቹ የአይኤስ አባል መሆናቸውን ከማሳወቅ በዘለለ እገታውን ለምን እንደፈጸሙት እና ተጨማሪ ፍላጎት እንዳላቸው አላሳወቁም። በስፍራው በሚገኙ የእስር ቤት ሰራተኞች ተቀርጾ በወጣው አንድ ቪዲዮ ላይ ከአጋቾቹ መካከል አንዱ በሙስሊም እስረኞች ላይ የሚፈጸመው በደል እንዳማረራቸው ሲናገር መደመጡን ሮይተርስ መዘገቡ ይታወሳል። መሰል የእስር ቤት እገታ እንግዳ ባልሆነባት ሩሲያ ባሳለፍነው ሰኔ በደቡባዊ ሮስቶቭ ክልል በተመሳሳይ ከአይኤስ ጋር ግንኙነት ያላቸው ስድስት እስረኞች የእስር ቤቱን ሰራተኞች አግተው በጸጥታ ኃይሎች መገደላቸው ይታወሳል። ብሪታንያ ለስደተኞች ቪዛ መከልከሏን ተከትሎ የሰራተኞች እጥረት እንዳጋጠማት ተገለጸ። በብሪታንያ በጤና እና እንክብካቤ ሙያ የሰራተኞች እጥረት አጋጥሟታል ተብሏል። በጠቅላይ ሚኒስትር ሪሺ ሱናክ ይመራ የነበረው የቀድሞ የብሪታንያ መንግስት በስደተኞች ላይ ጥብቅ ሕግ መከተሉ ይታወሳል። ይህን ተከትሎ በሀገሪቱ በተወሰኑ የሥራ ዘርፎች ዙሪያ ከፍተኛ የሚባል የሰራተኞች እጥረት እንዳጋጠመ ሮይተርስ ዘግቧል። እንደ ዘገባው ከሆነ በተለይም በጤና እና እንክብካቤ ሙያ ዘርፎች የሰራተኞች እጥረቱ ከፍተኛ የሚባል ነው። በትምህርትና ሌሎች ምክንያቶች ከመላው ዓለም ወደ ብሪታንያ የሚገቡ ዜጎች ባለፉት ዓመታት ሆን ተብሎ እንዲቀንሱ የተደረጉ ሲሆን ይህም ለሰራተኞች እጥረት ካጋለጡ ምክንያቶች መካከል አንዱ ነው ተብሏል። ብሪታንያ በተያዘው የ2024 ዓመት ውስጥ እስከ ሰኔ ወር ድረስ ለ89,000 ዜጎች የጤና እና እንክብካቤ ሙያ ዘርፍ ቪዛ ሰጥታለች። ይህም ካለፈው ዓመት ተመሳሳይ ጊዜ ጋር ሲነጻጸር በ81% ቅናሽ አሳይቷል ተብሏል። በብሪታንያ በማኅበራዊ ዘርፎች ከፍተኛ የሰራተኞች እጥረት እንዳያጋጥም የሀገሪቱ መንግስት ክትትል በማድረግ ላይ መሆኑን አስታውቋል። የብሪታንያ ዩኒቨርሲቲዎች በየዓመቱ ከመላው ዓለም በመቶ ሺዎች የሚቆጠሩ ተማሪዎችን የሚቀበሉ ሲሆን ቪዛ ያገኙ ተማሪዎች ቤተሰቦቻቸውን ወደ ብሪታንያ እንዲያስመጡ ፈቀድላቸው ነበር። ይህን ዕድል የቀድሞ የብሪታንያ አስተዳደር መከልከሉ በሀገሪቱ ላጋጠመው የሰራተኛ እጥረትም ሌላኛው ምክንያት እንደሆነም ተገልጿል።
Don't think that this happened overnight. Tens of thousands of Amharic people have been killed, and even worse, we have lost the faces of our struggle. Yes, freedom does not come without struggle, and struggle does not come without sacrifice. As long as we don't end our struggle with victory, The sacrifices of yesterday are still there today and will continue tomorrow. However, now our struggle has gone through thousands of challenges and won millions of victories. New generation. New thinking. New hope. Evil to none, goodness to all. Victory for Amhara people. Justice for Amhara people. Freedom for Amhara people.